الله، الحمد لله الذي وحده وصلى الله عليه وسلم من لا نبي بعده وآله وصحبه أجمعين። ኢንሻአላህ ዛሬ ላይ ትንሽ ማስታወስ የምፈልገው ዕልምን በተመለከተ ነው። እዚህ ምድር ላይ ዛሬ ላይ ያለንበት ቦታ ላይ ስንመጣ አላህ ስብሐነሁ ወተዓላ ለሰው ልጆች የሰጠውን እውቀት ወይም ደግሞ ሰው ልጆች ያላቸውን አቅል እንዴት እንደሚጠቀሙበት ብዙ ነገር እናያለን። እንዴት አድርጎ ተፈጥሮን ተስኺር እንደሚያደርጉት፣ የአላህ ስብሐነሁ ወተዓላ ተፈጥሮ እንዴት እንደሚጠብቁት ስንመለከት፣ የሰሩትን ስራ ስናይ ሐቂቃ እነዚህ ምዕራባውያኖች አላህ ይህን ሁሉ ተመልክተን፣ ብዙ ነገር ተመልክተን ግን አንድ ነገር ይለናል። وما أوتيتم من العلم إلا قليلا፣ ከእውቀት ጥቂት እንጂ አልሰጣችሁም ይላል። የሰው ልጅ የተሰጠውን ነገር በአግባብ መጠቀም ሲችል ወይም ደግሞ የተከለቀበትን ዓላማ በአግባብ መወጣት ሲችልና ኢትቃን ሲኖረው በትክክል ሲፈጽም ከዛ በላይ ትልቅ ነገር ይኖራል ተብሎ የማይጠበቅም የማይታሰብም። ለዚህ ነው ዒልም በእስልምና ውስጥ ትልቁን ቦታ ይይዛል። አላህ ስብሐነሁ ወተዓላ እኛን ኡመት ኢቅራ አድርጎናል። ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ከተአምራቶች በኋላ የተአምር ነቢይ ሆኖ እንዲመጡ ሲያደርጋቸው ባለፉት ነቢያቶች ከነበረው ተአምራት ወጣ ባለ መልኩ ማንነት አላቸው። ሰይድና ዒሳ ዓለይሂ ሰላም በዘመናቸው ሰዎች በደዌ በበሽታ የሚሰቃዩበት ዘመን በነበረበት ጊዜ ለዛ መፍትሄ ይሆን ዘንድ አላህ ሰዎች ዘንድ የሕክምና ጥበብ የተሳነውን ሕክምና ለምጽን ማዳን የሞተን መቀስቀስ ደረጃ ድረስ እንዲደርጉ አድርጓቸው ማህበረሰቡ ውስጥ የእኔ ሰዋሪኽ አልዓዳ ዓዳውን ወይም ደግሞ የተለመደውን አስተሳሰብ መለወጥ የሚችሉበት ማንነት ሰጣቸው። በሁለተኛ ደረጃ የሰይድና ሙሳ ዓለይሂ ሰላምን ስንመለከት አላህ ሱብሓነሁ ወተዓላ ማህበረሰቡ ውስጥ ጥንቁልና የሰፋበት ወይም ደግሞ እነዚህ እናውቃለን የሚሉ ሰዎች የበዙበት ዘመን ነበርና ያንን ተአምር የሚሰብርና እነሱ ይዘውት የመጡትን አስተሳሰብ ይዞ የሚሻገር በትርን አላህ ሰጣቸው። በዛ ላይ ያሳያል። ኡመት ሙሐመድ ስንመጣ ነቢዩ መሐመድ ሰለም ትልቁ ሙዕጂዛቸው ቁርአን ነው። ቁርአን دستور فارض الرحمن አምላካዊ የሆነ ህገ መንግስት፣ ሰው ልጆችን ህይወት አቅጣጫ የወሰነ ወይም ደግሞ መሰረቱን ያስቀመጠ፣ የተፈጠሩበትን ዓላማ የገለጸ፣ በዘመናቸው የስነ ጽሁፍ ጥበብ የገነነበት፣ ስነ ጽሁፍ ልዩ ቦታ የሚሰጥበት ማህበረሰብ ውስጥ ነበርና ነቢ ስ ሰለም የወጡት። ከዛ ማህበረሰብ ውስጥ ማንበብና መጻፍ የማይችሉትን ነቢይ አላህ ሱብሓነሁ ወተዓላ በሚገርም እውቀትና የሰው ልጆች ሁሉ ተደራጅተው በአንድ ሀሳብ ማምጣት የማይችሉበትን ቁርአን በነቢ ስ ሰለም ሙዕጂዛ አድርጎ ያመጣበት ሁኔታ እንዳለ እንመለከታለን። ኡመት ኢቅራ ነው። ይሄ ሰማይና ምድር የተገናኘው በዋህዩ ነው። ከዛ ከፈትራው ከ500 ዓመት የወህይ መቋረጥ በኋላ ሰማይና ምድሩን አላህ በኢቅራ አገናኝቶ ማንበብና መጻፍ የማይችለውን ነቢይ አንብብ አለው። የአንብብ ትውልድ ሁነት ተፈጠረ። ዛሬ ላይ ግን በሚያሳዝን ሁኔታ የኢቅራ ትውልድ ከኢቅራ ከእውቀት የራቀ፣ ከእውቀት ያፈነገጠ ሆኖ ስንመለከት ያሳዝናል። ሙስሊሞች ሌሎች ያሉበትን ደረጃና እኛ ያለንበትን ደረጃ ስንመለከት እውቀት የእኛ መገለጫና ማንነት ተአምራቸው የነቢያቸው ትልቁ ተአምር የሆኑት ህዝቦች ከእውቀት ርቀው እንመለከታለን። ዛሬ የምንሰግድበትን ሱጃዳ እንኳን እምነት በሌላቸው ወይም ደግሞ ጣዖት በሚያመልኩ ሰዎች በተሰራ ሱጃዳ ላይ የምንሰግድበትን መስገጃ እንኳን በእጃችን የማንሰራ ማህበረሰቦች ነን። እዚህ ደረጃ ድረስ እኛ ማንነታችንን ማጣት፣ በቁርአን መለየታችን፣ ከእውቀት መራቃችን ትልቁ ማሳያ ነው። ለዚህ ነው እውቀት ትልቁ በእስልምና ቦታ የተሰጠው ነውና እኛስ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተዓለሙ ልዕልም ምን ልመህድ ኢለ ለሕድ ይላሉ። ከአንቀልባ ወይም ደግሞ ከእናታችሁ እቅፍ ጀምራችሁ እስከ ቀብር ላህድ ውስጥ እስክትገቡ ድረስ እውቀትን በመፈለግ ላይ ተገኙ ይላል። በዚህ ነው በእስልምና ታሪክ ውስጥ ትልልቅ ዑለማዎቻችን በልጅነት እድሜያቸው እውቀትን በመፈለግና ለእውቀት ትልቅና ልዩ ትኩረት ሰጥተው ሲንቀሳቀሱ የምናየው። አላህ ስብሐነሁ ወተዓላ በቁርአኑ ላይ ማሳያ እንዳለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንግዲህ ለእውቀት የሰጡትን ቦታ ለማሳየት የሚታወቅ ነገር አለ። በኡሁድ ጦርነት የተማረኩትን ወይም በበድር ጦርነት የተማረኩትን ሙሽሪኮች ምንድን ነበር ያደረጓቸው? ምን እንዲያደርጉ ነበር ያዘዟቸው? ረሱሉል አሚን ሰለላሁ ዐለይሂ ወሰለም አንድን ሙሽሪክ ነፃ ለማውጣትና ከእስር ከምርኮኝነት ለመልቀቅ 10 ሰሃባ ማንበብና መጻፍ እንዲያስተምሩ ነበር ያደረጉት ረሱሉላህ ሰለላሁ ዐለይሂ ወሰለም። ኡምይን ማንበብና የመጻፍን ወይም ደግሞ ማህይምነት ለማራቅ። ዛሬ እዚህ የምንገኝበት ካናዳ ውስጥ አይደለም የማንበብና የመጻፍ፣ የኢንተርኔት ኡምይን ያጠፋ ማህበረሰብ ነው። በኢንተርኔት መጠቀም ኡምይ የላቸውም ወይም ደግሞ ማህይም የሌለው ማህበረሰብ ነው። ሰዎች የት ድረስ እንደሄዱ እንመልከት። እኛ ያለንበትን ተጨባጭ ነው። ነቢያችን እዚህ ድረስ ነበር እህትማማቸው፣ ጭንቀታቸው ወይም ሰዎች ዲናቸውን እንዲያውቁ፣ ማንነታቸውን እንዲረዱ፣ እውቀትን መሰረት አድርገው እንዲጓዙ ያሳዩበትና ኡመቱን ያስተላለፉበት መንገድ ትልቅ ማሳያ ነበር የነበረው። ይህንን ስንመለከት ራሳችንን በትክክል ማግኘት የምንችለው እውቀት ላይ ስንኖር ብቻ ነው። ዲኑን አውቀን ኡማውን ጠቅመን ለዲኑ የተሻለ ደረጃ መድረስ ምክንያት መሆን የምንችለውና ለእውቀት ልዩ ትኩረት ልንሰጥ ይገባናል። ለኢማም ሻፊዒ ብዙ ጊዜ እውቀት ሲነሳ እስልምና ቅርስ ተብለው የሚታወቁት أئمة الأربعة እነ ኢማሙ ሻፊዒን እነ ኢማም ማሊክን ስንመለከት እውቀት ጋር የነበራቸው የሚገርም ትስስርና ግንኙነት እንመለከታለን። በሰሃባው ትውልድ እነ እናታችን አይሻ ሴት ናቸው። ሴት ሆነው ግን የያዙት እውቀት በሁሉም ፈን ላይ ሙተመኪንና ብቃት ያላቸው ሆነው እናገኛቸው ነበር። በብዙ ሰሃባዎች ያለው ማሳያ እንመለከታለን፣ እናገኛለን። ከልጅነት እድሜያቸው ኢማሙ ማሊክ رحمة الله عليه ከኢማሙ ማሊክ እና ከኢማሙ ሻፊዒ ጋር ያለው ትስስር የተማሪና የአስተማሪ ግንኙነት ነበር። እንግዲህ በሁለቱ መካከል የነበረው علاقة ቁርኝት፣ የነበረው ትስስር የሚገርም ነው። ኢማም ማሊክ ብን አነስ ኢማም ዳር አልሂጅረተይን በመባል ይታወቃሉ። የነቢዩ መስጂድ ኢማም በመባል ይታወቃሉ። ኢማም ማሊክ ለዛ ትልቅ ኃላፊነት ሲታጩና ለነቢዩ መስጂድ ኢማምነትና ሙፍቲነት ሲመረጡ በዘመናቸው ከነበሩ ዑለማዎች ከብዙ ዑለማዎች ተመርጠው ነው። ከ70 በላይ የሚጠጉ ዑለማዎች ተመርጠው የ23 ዓመት ልጅ ነው ለዛ ኃላፊነት የታጩት፣ ለዛ ኃላፊነት የተመረጡት። የ23 ዓመት ልጅ ወጣት በነቢ መሐመድ صلى الله عليه وسلم ኢማም ዳር አልሂጅረተይን ተደርጎ ሲሾም በምድር በአራቱም አቅጣጫ ያለው የሙስሊም ዓለም ማህበረሰብ እውቀትን ፈልገው ፈትዋን ፈልገው የሚመጡበት መስጂድ ላይ ኢማም ማሊክ رحمة الله عليه ማንነታቸው ሲታወስ፣ የነበራቸው እውቀት ሲገለጽ እዛ ቦታ ላይ የሚገልጹት ማንነት አላቸው። አንድ ጊዜ በህይወታቸው የገጠማቸውን ነገር ይናገራሉ። ኢማም ማሊክ ብኑ አነስ رحمة الله عليه፣ አላህ ስራቸው እንደላቸውና ምን ይላሉ? በአንድ ወቅት ሸኻችን ሐዲስ ሆነን ወጣት ሆነን ሸኻችን ሐዲስ እያስተማረን ይላሉ። አንድ ሐዲስ ሲናገር አንድ ክር ቋጥር ነበር ይላሉ። ሁለት ሐዲስ ሲናገር ሁለት ክር። ሐዲስ ሲባል عن أبي هريرة عن رسول الله ተብሎ አይደለም። عن عن እየተባለ ሐዲስ ሙዓንዓን በሰነድ የሚወራ ሐዲስ እየተወራ ማለት ነው። እንዲህ እያሉ 30 ክር ቋጠርኩ ይላሉ። ሐዲሱ አስተማሪያቸው ከጎናቸው ሲለይና ከሳቸው ጋር ሲሄድ አብሯቸው ለሚቀራው ሼክ ወይም ደግሞ طالب العلم ጓደኛቸው ተሰማኝ አሉ። አንዱን ቋጠሮ ፈቶ አንዱን ሐዲስ ይናገራሉ። ሁለት እያሉ 29ኙን ሐዲስ ተናገሩት። 30ኛዋን ቋጠሮ ፈቷት፣ ሐዲሱ ግን ጠፋባቸው። ያን ጊዜ ምን ነበር ያላቸው አብሮ የነበራቸው ጓደኛቸው ወይም ደግሞ ተማሪው? አህ ضاع الحفظ من هذه الأمة ነበር ያላቸው። ከዚህ ኡመት ሂፍዝ ጠፋ ነበር ያላቸው ለኢማም ማሊክ ብን አነስ ከ30 ሐዲስ አንድ ሐዲስ በመርሳታቸው። ዛሬ ግን አንድ ሐዲስ ማሐፈዝ የቻሉ፣ አንድ አስተማሪ አስተምሯቸው አንድ ሐዲስን መያዝ የቻሉ፣ በጣም የነቁ የበቁ ወይም ደግሞ ለእውቀት ትልቅ ግምት ያላቸው ተብሎ የሚገመትበት ደረጃ ላይ ደርሰናል። ኡመቱ ምን ያክል ለእውቀት የሰጠው ቦታ እንዳለ ትልቅ ማሳያ ነው። በዛ ዘመን እንግዲህ በእውቀታቸው ብቃት ምስክርነት በዘመኑ ያሉ ዓሊሞች ሁሉ መስክረውላቸው ለዛ ኃላፊነት ኢማም ማሊክ ብን አነስ ሲታጩ የኢማም ዳር አልሂጅረተይን ተደርገው ሲቀመጡ ምን ያክል ትልቅ ቦታ እንዳላቸው ማያ ነው። የእሳቸው ተማሪ የሆኑት ኢማሙ ሻፊዒ ከልጅነታቸው መሐመድ ብን ኢድሪስ ኢማሙ ሻፊዒ ደረሳ ሆነው ነው፣ የቲም ሆነው ነው ያደጉት። ሐዲስ እንኳን ሲቀሩ የነቢዩን ሐዲስ صلوات الله عليه وسلم የሚጽፉበት ወረቀትና ቀለም እያጡ ምን ነበር የሚያደርጉት? ሐዲሱን ሲማሩ አፈር ላይ ነበር የሚጽፉት። ሐፍዘውት ያጠፉታል፣ ሌላውን ይጽፉታል። እንዲህ እያሉ ነበር ዕልሙን የወሰዱት። እንግዲህ ኢማም ማሊክ፣ ኢማም ሻፊዒ ገና በወጣትነት እድሜያቸው ነው ብዙ ነገር የሰሩት። ኢማም ሻፊዒ በዱንያ ላይ ከ54 ዓመት እድሜ ነው የኖሩት። በ54 ዓመት እድሜያቸው ከ151 በላይ ኪታቦችን ነው የጻፉት። በጣም ትልልቅ ለዚህ ኡማ ወሳኝ የሚባሉ መሰረታዊ ጉዳዮችን ማስቀመጥ የቻሉ ዓሊም ነበሩ። እነዛ ዓሊሞቻችን ለእውቀት የነበራቸው ግምት፣ ቦታ፣ ደረጃ። እነ ኢማም ነወዊ በዱንያ ላይ የኖሩት 40 ዓመት ነው። የጻፉት መጽሐፍት ግን ከ500 በላይ ነው። እነ ኢማም ኢብን አልጀውዚ በዱንያ ላይ ከኖሩት እድሜና የጻፉት መጽሐፍ ሲወዳደር በጣም አስደንጋጭ ነው። 2000 መጽሐፍን ጽፈዋል። እነዚህ ሰዎች ምን ያክል እውቀት ጋር ቁርኝት ነበራቸው? ምን ያክል ትስስር ነበራቸው? ሸይኽ አልኢስላም አሕመድ ኢብን ተይሚያ እንደዚሁ የኖሩበት እድሜ 67 ዓመት ነው። ያለፉት መጽሐፎችና የጻፏቸው ጽሁፍ ግን በእድሜያቸው ጋር ሲመጣጠን ምንም ማሰብ የሚከብድ ነው። ለዚህ ነው ይላሉ ዑለማዎቹ بركة العمر እናያለን። እነ ኢማም ነወዊ፣ እነ ኢማም ኢብን ዓቂል። ኢብን ዓቂል በእስልምና ታሪክም ሆነ ምናልባት በሰው ልጅ ታሪክ ውስጥ ትልቅ መጽሐፍ የጻፉ፣ አልፉኑን የሚባል በትልልቅ ጉዳዮች የሚያወሳ መጽሐፍን የጻፉ ታላቅ ዓሊም ናቸው። ኢብኑ ዓቂል 800 volume ነው መጽሐፍ የጻፉት በአንድ አርዕስት ላይ 800 volume። ምንድን ነበር እነዚህ ሰዎች በምን አይነት አቅል ነበር የሚንቀሳቀሱት ብለን ስናስብ ይገርማል። ይህ ሰው ወላሂ በሀያታቸው የሚተኙበት ጊዜ አልነበራቸውም። እየጻፉት እንቅልፍ ይወስዳቸዋል፣ ሲነሱ ወደ ጽሁፉ ይገባሉ። አንዳንድ ጊዜ ይላሉ ራት እንኳን ሳልበላ እናቴ እየጻፍኩኝ ራት ታበላኛለችና በዛው እንቅልፍ ይጥለኛል። ተነስቼ እኮ ማታ ራት አልበላሁም እላታለሁኝ። ማታ ራት አልበላሁም እላትና እኔ እኮ በእጅ አብልቼህ ነበር ትለኛለች ይላሉ። በሌላ ጊዜ ምን ይላሉ? እየጻፍኩኝ ምግብ መብላት እንኳን ጊዜን ይወስድብኛል ብዬ ስለማስብ የምበላውን ዳቦ ውሃ ውስጥ ነክረውና እስኪረጥብ ጠብቀዋለሁ ይላሉ። በአንድ ጊዜ እየቆረሱ የሚበሉበት ጊዜ ጊዜ እንዳይወስድባቸው። እስልምናችን የሚገርም ነው። ለዚህ ነው ሽንት ቤት ሲገባ ሰው ከሽንት ቤት ገብቶ ሲወጣ ምንድን ነው የሚለው? የሚያደርገው ዚክር አለ አይደለ? غفرانك ربي ይላል። ሰው ሽንት ቤት ገብቶ ወንጀል የሚሰራ ሰው እኮ የለም።
ወይም ደግሞ የሚያምፅና ሌላ ነገር የሚሰራ ሰው የለም። ለምንድን ነው ያን ዱዓ እንድናደርግ የታዘዝነው? እዛ ሽንት ቤት ውስጥ ገብተን አላግባብ አላህን ሳናወሳ ሳንዘክር የምታልፈውን ሰዓት አላህ ምህረት እየጠየቅን ነው። እኛ ግን አይደለም ሽንት ቤት ያለንበት፣ ሙሉ ሀያታችን ጉፍራነክ ብሎ ዱዓ የሚደረግበት ሀያት የሆነበት ተጨባጭ ነው። ከዕልሙ ርቀን ከማንነታችን ዘንግተና እውቀት ሰዎች ሲይዙት ምን እንደሚጠቀሙበት ማየት የምንችልበትን ተጨባጭ እዚች ምድር ላይ ምዕራባውያኖቹ ያሳዩናል። እኛ ደግሞ በራሳችን ሐቅን ይዘን እውነትን ይዘን ለሰዎች እውቀቱን በመራቃችን ከእውቀት በመሸሻችን ያለንበትን ደረጃ ማየት በጣም አሳዛኝና የሚያም ደረጃ የሚያም ጊዜ ላይ ደርሰናል ማለት ነው። ስለዚህ እውቀት ኢስላም ትልቁ ትልቁ አሳሳቢ ወሳኝ ጉዳይ ነው። እስልምና መገለጫ እውቀት ነው። ወደ እውቀት መምጣት ሁላችንም ኃላፊነትና ግዴታ ነው። እውቀት፣ እውቀት፣ እውቀት። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።